ወይቤላ ሠናይት።
ስብሐት ለእግዚአብሔር በሰማያት ለዘአብጽሐነ እስከ ዛቲ ሰዓት። እኛ የአዳም ልጆች ነፃ በወጣንበት፣ ጥንተ ጠላታችን ዲያብሎስ በተዋረደበት፣ በተቀጠቀጠበት በትእምርተ መስቀል ፊታችንንና መላ ገጻችንን ሁላችንም እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መላከ ሰላም ክብረ ሞገስ የዚህ የደብራችን ዋና አስተዳዳሪ፣ ክቡር መምህራችን መምህር የማነ ብርሃን የደብራችን ዋና ጸሐፊ፣ ዘወትር እንደ ሰማይ ሥርዓት በሚያስፈራውና በሚያስደነግጠው በሚያንቀጠቅጠውም በእግዚአብሔር በቃል ኪዳኑ ታቦት ፊት በመቆም እግዚአብሔርን ቅዱስ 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 እያላችሁ የምታመልኩና የምታመሰግኑ አዕይንተ እግዚአብሔር ካህናት፣ አኀው ዲያቆናት፣ ላእካነ ምስጢር ስዩማነ እግዚአብሔር ዲያቆናት፣ በጣዕመ ዝማሬ እግዚአብሔርንም የምታመሰግኑ ውሉደ ያሬድ ሊቃውንተ ቤተ ክርስቲያን አባቶችና ወንድሞች፣ እግዚአብሔር በሚደንቅ አጠራሩ በንጽሕናው በቅድስናዋ ኩላዊት በሆነችው ሐዋርያዊት በሆነችው በቅድስት ቤተ ክርስቲያን በአምላካዊ ፍቅሩ ተስባችሁ በረድኤቱ የቀረባችሁ የልዑል እግዚአብሔር ልጆች አባትና እናቶች፣ ወንድምና እህቶች፣ እንዲሁም ለመንግሥተ ሰማያት ምሳሌ የሆናችሁ ሕፃናትንም ጭምር በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ምስጋና የባህሪ የሆነ ልዑል አምላካችን እግዚአብሔር እንድናመሰግነው አንደበቶቻችንን የከፈተ የሰራዊት ጌታ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ከፍ ከፍ ያለና የተመሰገነ ይሁንልን። እስቲ እግዚአብሔርን አመስግኑ ሁላችሁ። ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን የተሸጋገርንባት የመዳናችን ምልክት የንጽሕናችን መሰረት ወላዲተ አምላክ ድንግል ማርያም ስሟ የተመሰገነ ይሁን። እስቲ ድንግል ማርያምን ሁላችሁም አመስግኗት፣ እልል ብላችሁ አመስግኗት። የቅዱሳኑ መላእክት፣ የቅዱስ ሚካኤል፣ የጻድቃን፣ የሰማዕታት ረድኤትና በረከታቸውም ከሁላችን ጋር ይሁን። እንኳን ለታላቁ ጾማችን ለጾመ ነቢያት ለጾመ ድኅነት እንኳን አደረሳችሁ። እስቲ እልል ብላችሁ እግዚአብሔርን ከፍ አድርጋችሁ አመስግኑ። ቸር ነውና በቸርነቱ፣ መሐሪ ነውና በምሕረቱ ሁላችንንም በጤና፣ በሰላም፣ በፍቅር፣ በአንድነት አሰባስቦ ከዘመናት ከዓመታት አሸጋግሮ ከሳምንታት አሸጋግሮ ለዚህ ያደረሰን ማን የተመሰገነ ይሁን። እስቲ ሁላችሁም ከፍ አድርጋችሁ እግዚአብሔርን አመስግኑ። በድጋሚ አሁንም አመስግኑ። በእውነት ብዙዎች ለዚህች ዕለት ለመብቃት ይህንን ታላቅ ጾም ዕለት ለማየት ብዙዎች ቢያስቡም ነገር ግን በአንድም በሌላ ሳይገኙ፣ እኛ ግን በማን ቸርነት ደረስን? በማን ፈቃድ ደረስን? እግዚአብሔር አምላክ ስሙ የተመሰገነ ይሁንልን። እንግዲህ መዋዕለ ጾማችንን ካመሰገናችሁ በደንብ አመስግኑ። ሚስኮል ምስጋና አታድርጉት። ሁላችሁም አመስግኑ እግዚአብሔርን። ምስጋና የማያልቅበት እግዚአብሔር ስሙ የተመሰገነ ይሁንልን። እግዚአብሔር አምላክ ጾማችንን ይቀበልልን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አመስግኑት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ እግዚአብሔር ይመስገን። አሜን። ለዚህ ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላክ ስሙ ድጋሜ የተመሰገነ ይሁን። እግዚአብሔር አምላክ እንግዲህ አባቶቻችን ከሌሊቱ ምስጋና አንስተው እስከዚህ ድረስ አድርሰውናል። ቀሪውን ሰዓታችንን ደግሞ እትዉ በሰላም በሰላም ግቡ ብለው እስከሚያሰናብቱን ድረስ እግዚአብሔር አምላክ ያስተምረናል። እግዚአብሔር አምላክ ይመክረናል። ማን ያስተምረን? ማን ይምከረን? እግዚአብሔር አምላክ ከሁላችን ጋር ይሁን። የኔም ለባሪያው የምናገርበትን አንደበት ያከናውንልኝ ዘንድ ለእናንተም ደግሞ ሰሚንና አስተዋሊ ልቦና እግዚአብሔር አምላካችን ያድላችሁ። እግዚአብሔር ቢወድና እግዚአብሔር ቢፈቅድ የምንማማርበት ትምህርታችን ርዕስ የምናደርገው በትንቢተ ኢዮኤል ምዕራፍ 2 ቁጥር 15 ላይ ባለው ቃል ይሆናል። ቀድሱ ጾመ ወስብኩ ምህላ፣ ጾምን ቀድሱ ምህላንም ያዙ። ሲበሉ ጾምን በሉ፣ አይሰማም። ጾምን ቀድሱ ምህላንም ያዙ፣ ምህላንም አውጁ። እግዚአብሔር እንደወደደ በዚህን ኃይለ ቃል እንማማራለን። ጾምን ምን በሉ አለ? ቀድሱ ምህላንም ያዙ። እንግዲህ ይህንን ቃል የተናገረው ነቢዩ ኢዩኤል ነው። እንግዲህ ነቢዩ ኢዩኤል ይህንን ቃል በዚህ በትንቢተ ኢዩኤል ላይ በጽዮን መለከትን ንፉ፣ ጾምንም ደግሞ ቀድሱ፣ ጉባኤውንም ደግሞ አውጁ፣ አዎ ሕዝቡንም አከማቹ፣ ማህበሩንም ቀድሱ፣ ሽማግሌዎችንም ሰብስቡ፣ ሕፃናቱንም ጡት የሚጠቡትን አከማቹ። ሙሽራው ከእልፍኙ ሙሽራይቱም ከጫጉላው ይውጡ። የእግዚአብሔርም አገልጋዮች ካህናት ከወለሉና ከመሠዊያ መካከል እያለቀሱ አቤቱ ለሕዝብህ ራራ፣ አሕዛብም እንዳይነቅፏቸው ርስትህን ለማላገጫ አሳልፈህ አትስጥ እያለ ነቢዩ ኢዩኤል እግዚአብሔርን የተማጸነበት እግዚአብሔርን የጠየቀበት ቃል ነው። እንግዲህ ጾምን ቀድሱ ምህላንም አውጁ አለ። እንግዲህ የእግዚአብሔር ልጆች የእግዚአብሔር ሰው ልጆች የሚወድና ስለ እርሱ እነርሱንም ብሎ በገነት ያሉትን ዛፎች ሁሉ የፈጠረው እግዚአብሔር በገነት ካሉትም ዛፎች መካከል ደግሞ አንዲቱን እንዳይበላ የታዘዘለትን ብቻ እንዲበላ እግዚአብሔር አምላክ ለፈጠረው ለመጀመሪያው ለአዳም ይህንን ቃል ነግሮታል። ዕፀ በለስን እንዳትበላ ዕፀ ሕይወትን ብላ ብሎ እግዚአብሔር አዞታል። ይህንን ትእዛዝ እግዚአብሔር በአዳም ላይ ለመጨከን ሳይሆን ኃይሉን በእርሱ ላይ ለመግለጽ ለማሳየት ሳይሆን በመጾም ባለመብላት እና በመታዘዝ ለሚወደው አምላኩ እግዚአብሔር ፍቅሩን ይገልጽለት ዘንድ ነው እግዚአብሔር አትብላ ያለው። እግዚአብሔር ልጆች እግዚአብሔርን ፍቅራችንን የምንገልጸው እወድሃለሁ ብለን ብቻ አይደለም፣ ወይም ደግሞ ቃሉን በመስማት ሳይሆን ሌላም ትእዛዙን በማክበር አትብሉ የተባልነውን ባለመብላት፣ አትጠጡ የተባልነውን ባለመጠጣት ለእግዚአብሔር ያለንን ፍቅር የምንገልጽበት ነው። ከአዳም ድቀት በኋላ ከአዳም ውድቀት በኋላ በየዘመናቱ የተነሱ መንፈሳውያን ሰዎችና ሕዝቦች በየግላቸው በመጾማቸው ሲጠቀሙ ኖረዋል። አዎ የእግዚአብሔርን ቃል በመስማት ኖረዋል። አትብሎ ወይም ደግሞ አትብላ የተባለውን የአዳምን ትእዛዝ ይዘው ከአዳም ውድቀት በኋላ ብዙ መንፈሳውያን አባቶቻችን እናቶቻችን አዎ እየጾሙ አትብላ የተባለውን ቃል የእግዚአብሔርን ትእዛዝ እያከበሩ ኖረው እግዚአብሔርን አክብረው ቅድስና ማዕረግ ደርሰዋል። ሲጾሙ በመጾማቸውም ሲጠቀሙ ኖረዋል። ሕዝበ እስራኤላውያን በሙሴ አማካኝነት እነ ኤልያስ፣ የነነዌ ሰዎች ተመልከቱ። እነዚህን ሁሉ በመጽሐፍ ቅዱስ የምናያቸው ናቸው። አትብሉ የተባለውን የእግዚአብሔርን ቃል በመስማት በመጾማቸው እየጾሙ ኖረዋል። ጌታችን መድኃኒታችን ኢየሱስ ክርስቶስም በእደ ዮሐንስ ከተጠመቀ በኋላ የማስተማር አገልግሎነቱን ከመጀመሩም በፊት 40 ቀንና 40 ሌሊት ወደ ገዳመ ቆሮንቶስ ገብቶ ጾሞ ጸልዮልናል። ክብርና ምስጋና ለስም አጠራሪ ይሁንልን። ሐዋርያትም የጌታን ፈለግ ተከትለው ሐዋርያትም በየዘመናቸው እንደዚሁ አገልግሎታቸውን ከመጀመራቸው በፊት አገልግሎታቸውንም ከመፈጸማቸው በፊት ሐዋርያትም ጾምን ጾመዋል። ኦርቶዶክሳውያን እግዚአብሔር ልጆች፣ እኛም ይህንን መሰረት በማድረግ ነው ለእግዚአብሔር ቀድሞ የፈጠረውን አዳም፣ የመጀመሪያውን ፍጥረት አዳም የተሰጠውን ትእዛዝ ተቀብለን አትብላ የተባለውን የጾምን ሕግ የተሰጠለትን ባለመብላቱ እግዚአብሔርን መውደዱ ለእግዚአብሔር ያለውን ፍቅር በመግለጹ እኛም ይህንን ስርዓት ይዘን ነው ዛሬ ጾምን የምንጾመው። አባቶቻችን ሊቃውንት፣ አባቶቻችን ሐዋርያት፣ አባቶቻችን በሰሩልን ስርዓት መሰረት ዛሬ ይሄ ጾምን ወይም የጾማችንን ጅማሬ እነሆ ዛሬ ጀምረናል። ክብርና ምስጋና ለስም አጠራር ይሁንልን። እግዚአብሔር ልጆች፣ አዎ፣ ቀድሱ ጾመ፣ ጾምን ቀድሱ። ጾም ማለት እግዚአብሔር ልጆች ብዙ ሐሳቦች አሉት። ጾም ማለት በፈቃደ ሥጋ የተወሰነውን ነገር ትቶ ለፈቃደ ነፍስ ማስገዛት ነው። ዛሬ ፈቃደ ሥጋችን አንዱ መብላት ነው። መብላትን እንሻለን፣ እንወዳለን። አለመብላታችን ደግሞ የነፍስ ፈቃድ ነው። ስለዚህ ለነፍስ ፈቃዳችን ማስገዛት፣ ከምግብ መከልከል፣ መራብ ማለት ነው። ለዚህም በዚህ በትንቢተ ዳንኤል ምዕራፍ 10 ቁጥር 3 ላይ ነቢየ እግዚአብሔር ቅዱስ ዳንኤል በዚያን ወራት ይላል፣ እኔ ዳንኤል 3 ቀን ሙሉ ሳዝን ነበርኩ አለ። ስንት ቀን ሳዝን ነበርኩ አለ? 3 ቀን ሙሉ ሳዝን ነበርኩ። ማለፊያ እንጀራ አልበላሁም፣ ሥጋ ጠጅም በአፌ አልገባም፣ ሦስቱንም ሳምንት እስኪፈጸም ድረስ ዘይት አልተቀባሁም ይላል። ጾም ማለት ይህ ነው። ከምግብ መከልከል ነው። ነቢየ እግዚአብሔር ቅዱስ ዳዊትም ሥጋዬ ቅቤን ከማጣቱ የተነሳ ከሳ፣ ጉልበቶቼም በጾም ደከሙ አለ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 108 ላይ። ለዚህ ጾም ማለት ከምግብ መከልከል ነው። አዎ እግዚአብሔር ልጆች፣ እግዚአብሔር እኛን የፈጠረን ሥጋችንን ነፍሳችንን መንፈሳዊ ሆነው በአንድነት ለእሱ እንዲገዙ ፈቃዱን እንዲፈጽሙ ነው። መንፈሳዊ መሆን ማለት በመንፈስ ቅዱስ መመራት፣ በቅዱስ ቃሉ መመራት ነው። ይህንን ነው ፍቃድ ስንፈጽም አንዱ የጾም ክፍል ማለት ይህ ነው። እግዚአብሔር ልጆች፣ ጾም ለፈጣሪ መታመን ነው። ጾም ፈጣሪ መለመኛ፣ ከኃጢአት ቁራኝነት መላቀቂያ መሳሪያ ስለሆነ በጾም ወራት ሕዋሶቻችን ሁሉ ሲጾሙ ሲጸልዩ፣ አዎ ቅዱስ ይሆናሉ። እዚያም ነው ነቢየ እግዚአብሔር ቅዱስ ያሬድ፣ ኢትዮጵያዊ ሊቅ ቅዱስ ያሬድ ይጹም ዓይን ይጹም ልሳን አለ። ዓይን ይጹም፣ አንደበትም ይጹም፣ እዝናችንም ጆሮአችንም ይጹም አለ። አንደበቶቻችን ክፉ ከመናገር፣ ዓይኖቻችንም ክፉ ከማየት፣ ጆሮቻችንም ክፉ ከመስማት፣ አዎ ሊጾሙ ይገባል። ጾም ማለት ከምግብ መከልከል ብቻ አይደለም። የእግዚአብሔር ልጆች፣ ጾምን ይቀድሱ ብሎ ነቢዩ ሲያውጅ ጾምን የምንቀድሰው በምግብ መከልከል ብቻ አይደለም። አንደበቶቻችንን ክፉ ከመናገር ሊከለከሉ ይገባል። ዓይኖቻችንም ክፉ ከማየት፣ አንደበቶቻችንም ክፉ ከመናገር ልንቆጠባቸው ይገባል፣ ልንከለክላቸው ይገባል። አዎ በነገራችን ላይ አንድ ክርስቲያን በጾም ወራት ብቻ አይደለም ከነዚህ ሊከለከል የሚገባው። በመንፈሳዊ ሕይወት ሲኖር፣ በክርስትና ዓለም ሲኖር ዓይኖቹን ከክፉ ነገር ከልክሎ፣ አንደበቶቻችንን ከሐሰት፣ አንደበቶቻችንን ከሐሜት፣ አንደበቶቻችንን ከተንኮል፣ ጆሮቻችንን ክፉ ከመስማት በክርስትና ሕይወት ስንኖር፣ በእምነት ስንኖር ልንከለክላቸው የሚገቡ ነገሮች ናቸው። በይበልጥ ደግሞ ስንጾምን ደግሞ ሊጠቀምባቸው ልንከለክላቸው የሚገቡ ነገሮች ናቸው። እግዚአብሔር ልጆች ስንጾም የምንጠቀማቸው ብዙ ነገሮች አሉ። የሥጋ ምኞታችንን እናጠፋዋለን። ሥጋ ምኞት ዛሬ በበላ ቁጥር የምናስባቸው ሐሳቦች፣ የሚመጡ ፍላጎቶች እጅግ ብዙ ናቸው። ያንን የሥጋ ፍላጎታችንን የምታጠፋ ናት ጾም። የነፍሳችንን ቁስል የምታደርቅ ጾም ትፌውስ ቁስለ ነፍስ። ሊቁ እንዳለው ጾም የነፍሳችንን ቁስል የምታድን ናት። የነፍሳችንን ቁስል የምትፈውስ ናት። ለጎልማሶች ደግሞ ጸጥታን፣ እርጋታን የምታሰጥ፣ በእንስሳዊ ግብር ጠባይ የምትከለክልልን፣ ሰው ስለ መላእክት እንደ መላእክት መስሎ የሚኖርባት የሚመስልባት ታላቁ ጾማችን ናት። እግዚአብሔር አምላክ ስሙ የተመሰገነ ይሁንልን። አበው ነቢያት ተጠቅመዋል። አበው ሐዋርያት፣ አበው አባቶቻችን ጾመው ጸልየው በጾማቸው ተጠቅመዋል። አዎ፣ እዚህ ወርታ ሃይማኖት የተባለው መጽሐፍ ላይ ጾም ሲጠቅስልን እንዲህ ይለናል። ጾም የጸሎት እናት፣ የእንባ ምንጭ፣ የጽድቅም መሰረት ናት ይላል። እውነት ነው። ጾም የጸሎት እናት ናት። ስንጾም መጸለይ ነው። አንድም ደግሞ እዚሁ መጽሐፍ ላይ ጾም አለ። የጾም፣ ጸሎት፣ ምጽዋት፣ አዎ፣ ስግደት የጾም ልጆች ናቸው፣ ሀገራቸውም አንድ እናታቸውም አንድ ናት ብሎ ይጠቅስልናል። እውነት ነው። ስንጾም ልንጸልይ፣ ስንጾም ልንመጸውት፣ ስንጾም ልንሰግድ ይገባል። ልንለያያቸው የማንችል እነዚህ መንፈሳዊ ጥቅሞቻችን ናቸው። ለዚህም ነው ዛሬ አባቶቻችን የሰሩልንን ጾመ ነቢያትን እየጾምን ለመጾም የተዘጋጀንበት ወይም ደግሞ ዛሬ አሐዱ ብለን አንድ ብለን ምንጾመው ለዚህም ነው። እግዚአብሔር ልጆች፣ የጾም አምላካችን ያስተማረን፣ አምላካችን ያዘዘን እንድንጾም እንድንጸልይ፣ ጾምን ቀድሱ አለ። ጾምን መቀደስ ያስፈልገናል። እንግዲህ እግዚአብሔር ወዶ፣ እግዚአብሔር አምላካችን ፈቅዶ፣ አዎ፣ ነቢያት ይህንን ጾመ ነቢያት ዛሬ ተቀብለናል። ክብርና ምስጋና ለስም አጠራር ይሁንልን። ነቢያት፣ አዎ፣ ፈኑ እዴከ እምአርያም እያሉ አምላካችን እግዚአብሔር ሆይ እጅህን ከአርያም ላክና ላክና አድነን እያሉ ነቢያት የጸለዩበት፣ ነቢያት የጮሁበት ቀን ነው። ይህ ጾመ ነቢያት ልደቱን ለማየት ወርዶ ተወልዶ ድህነትን ለማግኘት፣ አዎ፣ ነቢያት አብዝተው የጮሁበት፣ ነቢያት አብዝተው የጸለዩበት ይሄ የጾመ ነቢያት ወቅት ነው። እኔና እናንተም ዛሬ እንደ ነቢያቱ የምንጮህበት፣ እንደ ነቢያቱ የምናለቅስበት ነው። ሰላምህን ላክልን። ነቢያት ጽድቃችን እንደ መርገም ጨርቅ ሆነብን እያሉ ጽድቅ ቢሰሩ፣ መልካምን በጎ ነገር ቢያደርጉ ነገረ ድህነት የዛ ጊዜ የለም ነበር፣ አልተፈጸመም ነበር። ስለዚህ ይህንን ጾመ ድህነት ወይም ነገረ ድህነት የተፈጸመበት ስለሆነ ጾመ ድህነት እንለዋለን። ድህነት ያገኘንበት አምላካችን መድኃኒታችን ኢየሱስ ክርስቶስ ለአዳም የገባውን ቃል ኪዳን ከልጅ ልጅ ተወልጄ አድንሃለሁ ብሎ የገባለት ቃል ኪዳን የተፈጸመበት ይሄ ጾመ ድህነት ጾመ ነቢያት ነው። አትብላ የተባለውን በልቶ አዳም ወድቋል። አትብላ የተባለውን የእግዚአብሔርን ትእዛዝ ሽሮ አዳም፣ አዎ፣ ሞትን አግኝቷል። ስለዚህ ከሞት የወጣንበት፣ ድህነት ያገኘንበት፣ ከጨለማ ብርሃን ያገኘንበት ይህ ጾመ ድህነት ጾመ ነቢያት ነው። ለዚህም ነው አባቶቻችን ጾመ ድህነት እያሉ የሚጠሩ። በዚህ በጾመ ነቢያት እግዚአብሔር ልጆች እንደ ነቢያት ተግተን፣ እንደ ነቢያት ጠንክረን፣ እንደ ነቢያቱ፣ አዎ፣ በርትተን እየጮህን የምንጾምበት ጾም ነው። ነቢያቱ ጽድቃችን እንደ መርገም ጨርቅ ተቆጠረብን እያሉ ነቢያቱ አልቅሰዋል፣ ጮኸዋል።
እነ ነቢዩ ኢሳይያስ፣ እነ ነቢዩ ኤርምያስ፣ እነ ነቢዩ ሕዝቅኤል እጅህን ላክና አድነን፣ አውጣን እያሉ፣ ከመከራ አድነን እያሉ፣ እኔና እናንተስ ዛሬ እግዚአብሔር ልጆች የምንጮህበት ጊዜ እኮ ነው ያለነው። እንደ ነቢያቱ አብዝተን የምናለቅስበት ዘመን ነው ያለነው። መከራው በዝቶብናል፣ ስደቱ በዝቶብናል፣ አዎ ለቅሶ በዝቶብናል፣ ስቃዩ በዝቶብናል። ታዲያ እንደ ነቢያት ማልቀስ አይገባንም? እንደ ነቢያት መጾም አይገባንም? እንደ ነቢያቱ አድነን፣ አዎ ሰላምህን ላክልን፣ አንድነትህን ላክልን፣ አዎ ለሕዝባችን፣ ለሀገራችን፣ ለዓለማችን ድህነትን ላክልን፣ አዎ ተመልከተን እያልን ልንጮህ ያስፈልገናል። ነቢዩ ኢዩኤል ለዚህም ነው ቀድሱ ጾመ ወስብኩ ምህላ፣ ጾምን ቀድሱ ምህላንም ደግሞ ምን በሉ አውጁ አለ። ከዛስ ምንድን ነው ያለው? ሕዝቡንም አከማቹ፣ ማህበሩንም ሁሉ ምን በሉ ቀድሱ፣ ሽማግሌዎችንም ሰብስቡ፣ ሕፃናቱንም ጡት የሚጠቡትንም ሁሉ አከማቹ። ሙሽራውም ከእልፍኙ ሙሽራይቱም ከጫጉላዋ ይውጡ። የእግዚአብሔር አገልጋዮች ካህናት ከወለሉና ከመሠዊያ መካከል እያለቀሱ አቤቱ ለሕዝብህ ራራ ይበሉ። እግዚአብሔር ልጆች አያችሁ አይደል? ለሕዝቡ ምን በል ራራ። ዛሬ እኛ አባቶቻችን ካህናት አገልጋዮች በእግዚአብሔር በቃል ኪዳኑ ታቦት ፊት ቆመን እውነት ነው፣ ለሕዝብህ ራራ፣ አቤቱ ሕዝብህን አድን፣ ርስትህንም ሀገርህን ኢትዮጵያ ጠብቃት፣ ከፍ ከፍም አድርጋት እያሉ ዘወትር አባቶቻችን የሚጸልዩት ለዚህ ነው። ነቢዩም ይህንን ቃል ለዚህ ነው የተናገረው። በዚህ በጾመ ነቢያት እግዚአብሔር ልጆች እንደ ነቢያቱ አብዝተን የምናለቅስበት፣ እንደ ነቢያቱ አብዝተን የምንጮህበት ዘመን ነው። አዎ ነቢያቱ ለእግዚአብሔር ቅን ሆነው፣ ነቢያቱ ለእግዚአብሔር አዎ በጎ አገልጋይ ሆነው እግዚአብሔርን ቃል እየተናገሩ እግዚአብሔርን ቃል እየመሰከሩ ነቢያት ኖረዋል። እግዚአብሔር ልጆች ይህንን ነው ጾመ ነቢያት ብለን የምንጾምበት ትልቁ ምክንያታችን በዚህ ስለሆነ ነገረ ድህነት የተፈጸመበት፣ ድህነትን የምናስብበት፣ እግዚአብሔር አምላካችንን ማረን ይቅር በለን እያልን የምናለቅስበት፣ ካህናቱ ማረቸው ሕዝቡን ሁሉ ራራ እያሉ ወደ እግዚአብሔር አብዝተው የሚያለቅሱበት ጾም በመሆኑ እግዚአብሔር ልጆች ዛሬ ጾመ ነቢያት ብለን ተቀብለናል። ስሙ እግዚአብሔር አምላካችን የተመሰገነ ይሁንልን። በዚህ ጾምም ጾመን እግዚአብሔር ልጆች መንግስቱን እንድንወርስ ለነቢያት የተፈጸመላቸው ቃል ለነቢያት ቃላቸው ድምፃቸው እንደተሰማ እኛም ጾማችን፣ ድምፃችን፣ ጩኸታችን፣ ምህላችን ሁሉ እግዚአብሔር አምላካችን ተቀብሎ ብርሃነ ልደቱ እንድናይ ለብርሃነ ልደቱ እንድንበቃ እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። ጾምን ምን በሉ ቀድሱ፣ ምህላንም አውጁ። እግዚአብሔር አምላክ ምህላችንን ተቀብሎልን ነገረ ድኅነቱ እንድናይ እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። ይቆየን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እኛም በተማርነው ትምህርት 30ና 60 እንዲሁም 100ን ያማረ ፍሬ እንድናፈራ ማን ይፍቀድልን? ማን ይፍቀድልን? እስቲ ከፍ አድርጋችሁ እግዚአብሔርን አመስግኑ።
ወይቤላ ወይቤላ ሠናይት።